ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ዕለተ ሮብ ነሐሴ 7 2017 በኢትዮጵያ ዘመን አቆጣጠር፣ August 13 2025 በጎርጎሳውያን የጊዜ አቆጣጠር፣ በቅደም ተከተል የጋት አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። ዘወትር እንደምላችሁ፣ ዘወትር እንደምጠይቃችሁ የእናንተም ትብብር እንደቀጠለ ነው። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። በጋራ እንመማርበታለን። Subscribe ያላደርጋችሁ subscribe አድርጉ። ሌሎች ደግሞ subscribe እንዲያደርጉ lobby አድርጉ። የጋት ሚዲያ አምባሳደሮች ናችሁ። Member ሁኑ። ጋት ሚዲያን በ Super Thanks ደግፉ። ምናልባት ትናንት የተሰጠ ሁሉንም አስተያየቶች 33 comment ኦች አንብቤ ያለሁኝ የ fact error የቁጥር አለ የሚለው as far as my knowledge is concerned አይደል፣ እኔ እስከማውቀው fact error የለውም። የትናንቱ መረጃዬ በተለይ ከእንትኑ ጋር ተያይዞ፣ ከህዳሴ ግድብ ጋር ተያይዞ እነዚህ 13 ተርባይኖች ያልኩት of course የዚህ የ testing ኡም የተጻፈ አለ፣ የበለጠ ለማየት ሞክሬያለሁ። ለምሳሌ ለወዳጄ እንግዲህ ሂደቱን በተመለከተ ግድቡ እስኪደርስ ድረስ ተርባይኖች የሚያልፉበት ሂደት የመጀመሪያው ይመጣሉ ተርባይኖች፣ ያው የ civil work ኡ ያልቃል። Installation የሚባለው መትከል ነው። ተከላ ይከናወናል። ከዛ ከተተከለ በኋላ properly ተተክሏል ወይ የሚባለው ነገር ይረጋገጣል በባለሙያው። Then installation እንዳለቀ ሁለተኛው የሚከተለው ነገር ምንድን ነው? የሰጠኝ መረጃ የ dry test፣ ምንም አይነት ውሃ ሳያልፍ dry test ይደረጋል። Properly install ተደርጓል የሚለው test ይደረጋል በሂደት ማለት ነው። እሱ እንዳለቀ wet test የሚባለው ይመጣል። ወይንም በውሃ፣ በውሃው ግን install የግድቡ ውሃ አይደለም። ሌሎች ውሃዎች ወደ ሙከራው የሚገባበት አነስተኛ prototype የሆኑ ውሃዎች ይለቀቃሉ። በሂደት ነው። ወደ አንዴ ወደ capacity ው አይደለም የሚለቀቀው። Then ይሄ wet test ይባላል። እሱ wet test ካለቀ በኋላ እንደ ሁኔታው እስከ maximum እስከ 2 ሳምንት፣ እስከ 3 ሳምንት ድረስ ይካሄዳል። በዛም fix የሚደረጉ ካሉ ይስተካከልና maximum በ3 ሳምንት ውስጥ commissioning ወይንም ርክክብ ይካሄዳል። Then ከቀጥታ ከግድቡ የሚመጣ ውሃ ተንደርድሮ ይመጣና ተርባይኖቹን እንዲመታ፣ ኃይል እንዲያመነጭ ይደረጋል። እንግዲህ ከ civil work ኡ ተሰራ፣ ተርባይን ይገጠማል። Installation የሚባለው እሱ install የተደረገው ይፈተሻል። Then dry test አለ። ቀጥሎ wet test፣ መጨረሻ commissioning። ይህ ነው ያለው። ሌሎች የበለጠ እንድንመማርበትም check ምንድን ነው ቢነገር ትናንት እንዳልኳችሁ ተርባይን 11 ትናንት ማታ ጀምሮ wet test ተጀምረዋል። ልክ እሱ እንዳለቀ ቀጣይ ሳምንት፣ ልክ የዛሬ ሳምንት ደግሞ ቀሪው ተርባይን 4 ወይም 13ኛው ተርባይን wet test ይጀምራል። እነዚህ wet test ኦች በኢትዮጵያ የዘመን አቆጣጠር እስከ መስከረም 14 15 ድረስ ይቀጥሉና ሙሉ ያልቃል። Commissioning ርክክብ ይጀመራል። 13 ተርባይኖች ወደ ስራ የሚገቡ ይሆናል። Sorry, so ይሄ እንዳለ በዚህ ሂደት ውስጥ ነው እንግዲህ ዛሬ ወደ እናንተ በማቀርበው አጫጭር መረጃ የዮዌሪ ካጉታ ሙሴቬኒ የኡጋንዳ ፕሬዚዳንት እንግዲህ በአባቶቻችን አባባል ባለፈ ክረምት ቤት አይሰራም ይላል እና ባለፈ ዘመን በ1929 በተፈረመ ስምምነት almost 100 ዓመት ሊሞላው 4 ዓመት የቀረው፣ በ1959 በተፈረመ ስምምነት almost 66 ዓመት በሞላው በዚህ ሁሉ ሂደት ኢትዮጵያ የለችበትም። ኢትዮጵያ አታውቀውም።
ምናልባት ኢትዮጵያ የአባይ ወንዝን በተመለከተ የሚገዛት አንድ ፊርማ ፈርማለች። ጉዳዩ ድንበር ማካለል ቢሆንም በዛ በ1902 agreement ውስጥ ኢትዮጵያ በአፄ ምኒልክ ዘመን አንድ ፊርማ ፈርማለች። እንደምታውቁት ብዙዎቻችሁ እንግዲህ water agreement የሚባለው ምንድን ነው የሚለው agreement ኡ? The Treaty between Great Britain and Ethiopia of May 15, 1902፣ ይሄ ነው ፊርማው። እና በዚህ ፊርማ ላንብብላችሁ አንቀጹን። Nile water ምን ይላል? አፄ ምኒልክ ወይንም ኢትዮጵያ ግድቡን ላለማቆም በግድቡ ላይ በተፈጥሯዊ መንገድም ወይንም ምንድን ነው በተፈጥሮ አልኳቸዋል፣ አቅጣጫውን ለመቀየር ለመድፈን፣ መድፈን እኛ አንችልም። አንደኛ ለማቆም ኢትዮጵያ ፍሰቱን ማቆም አትችልም ብላ ተፈራርመናል። እሱም እንግዲህ በ1902 የሆነ agreement ነው። በዚህ ኢትዮጵያ ግድቡን አትደፍንም የሚል agreement አለ። Just ያለው ይሄ። ከዛ በኋላ በ1929 ያለው ስምምነት እኛን አይመለከተንም። የማይመለከተን ለምንድን ነው የተፈራረሙት? የላይኛው ሱዳንን ይገዙ የነበሩ በሁለት መንገድ ነው። Anglo Egyptian ነው፣ እንግሊዝና ግብፁ ነው፣ ሱዳንን ይገዛሉ። ከታች ደግሞ ምስለኔዎቻቸውን አስቀምጠው indirect rule ግብፅን ይገዛሉ። So የጥጥ እርሻ የ cotton industrialization ጀምሮ ስለነበር ውሃ አጠቃቀምን በተመለከተ ምን መምሰል አለበት ብሎ ተስማሙ። 1959 ላይ ደግሞ የተወሰነ አደገ ለሱዳን። ያን ተፈራረሙ። ለኢትዮጵያ 0.0001 ውሃ አልተውልንም። ኢትዮጵያን ሽንተው አሁን ግብጾች እየሄዱበት ያለው ደግሞ የክፍፍል አለ። የ Blue Nile ወይም ኢትዮጵያ ነች እየረበሸችን ያለችው እንጂ እናንተ እኮ የ White Nile የምትሰጡን በጣም ሰላም ናችሁ፣ ትኩረታችን ኢትዮጵያ ላይ ይሁን የሚል ይሄ ነጭና ቀይ በሬ እያለ ጅባ እያነጣጠለ እንደበላው that is ምንም የሚፈይር ነገር የለም። በዚህ አጋጣሚ ታሪክ ላስተዋለው የሚገርም የሚገርም ትምህርት ይሰጠናል። እንግዲህ አፄ ኃይለሥላሴ አንድ ጥያቄ ጠይቀው ነበረ። እንደምታውቁት የአስዋን ግድብ በ1960 ነው የተጀመረው። 10 ዓመት ነው የፈጀ። 1970 በዓለም ላይ ካሉ እጅግ life turning ከሚባሉ ፕሮጀክቶች አንዱ የአስዋን dam፣ የአስዋን High Dam ይሉታል። የግብፅን ኢኮኖሚ በኃይል ማመንጨት፣ በግብርና ምርት፣ በንጹህ መጠጥ ውሃ የቀየረ፣ engineering value ም የቀየረ ነው። እና በዛ ወቅት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ጥያቄ ጠይቀው ነበር። ጥያቄያቸው ምንድን ነው የሚለው? የአስዋንን ግድብ ስትገነቡ ለምን አላሳወቃችሁንም የሚል ጥያቄ ነበር የጠየቁት። እደግመዋለሁ። የአስዋን ግድብን ስትገነቡ ለምን እኛን አላሳወቃችሁንም የሚል ጥያቄ ጠየቁ። Then የወቅቱ የግብፅ ፕሬዝደንት ገማል አብድል ናስር ምን ብለው መለሱ? የአስዋን ግድብ ጉዳይ ኢትዮጵያን አይመለከታትም አሉ። ልድገመው please። የአስዋን ግድብን ስትገነቡ ለምን ኢትዮጵያን ለምን እኛን አላሳወቃችሁንም ይላሉ ቀዳማዊ አፄ ኃይለሥላሴ ጃንሆይ። ገማል አብደል ናስር ምን አሉ? የአስዋን ግድብ ኢትዮጵያን አይመለከታትም አሉ። ይህን ያዙ። Then የኢትዮጵያ የአፄ ኃይለሥላሴ ጥረት ነበረ። ህዳሴ ግድብን border dam ብለው ከአሜሪካኖች ጋር የተጠና ነው። Then ከዛ በኋላ እንደገና መንዳያ፣ ከረዶፒ፣ የጣና በለስ እነዚህ ጥናቶች ተጠንተዋል። Table ላይ ናቸው። ለመተግበር ሞከሩ አፄ ኃይለሥላሴ ለመስራት ቁጭት አለ። የአስዋን ግድብ አይመለከታችሁም ተብለዋል። ያ ቁጭት ስለነበረ ለመተግበር ሲሞክሩ ከመሀል አብዮቱ መጣ። አብዮቱን ማን ነው ስፖንሰር ያደረገው? የአብዮቱ ስፖንሰሩን ትተን ደግሞ ይሄ አብዮት really በትክክል planned ነበር ወይ?
የኢትዮጵያን ሕዝብ ጥያቄ የሚመልስ ነበር ወይ? ለታሪክ ባለሙያዎች እንቶ then ደርግ ይመጣል። ደርግ ሲመጣ ወከባ ነው የነበረው። በታች በደቡብ የዚያድ ባሬ ታጣቂ ሲያደባ ነው የኖረው። በሰሜን ሻቢያ አለ። ሻቢያ የፈጠረው የቀፈቀፈው ህወሓት አለ። እኛም ሀገር መሆን ነው የምንፈልግ ሲል ሻቢያ የለም፣ የእናንተ ጥያቄ የጭቆናና የበደል እሱን የፍትህ ነው እንጂ ከኛ ጥያቄ ጋር አብራችሁ አትሄዱም፣ ዞር በል። እኛ ጥያቄያችን የቅኝ ግዛት ጥያቄ ነው፣ ቅኝ ግዛት ተገዝተናል፣ ነፃ መሆን ነው ይላል። እዛ ውስጥ የሚመጡ ጉዳዮች አሉ። ጀብሃ ቀድሞ የተደራጀ አለ። ኢትዮጵያ ጠላቶች ያደራጁት ካይሮ ላይ እሱን እንመክታለን በሚል ሻቢያ ተደራጅቷል። በኢትዮጵያ መንግስት ይሁንታ እውቅናም ጭምር። ግን ጠመንጃ የታጠቀ ሰው የፈለገው ብትለው አንተ ብታደራጀው ጠመንጃ ላዩ ላይ ሲወጣ በጉልበት ሲያስፈጽም ለአንተም አይታዘዝም። ብዙዎቹ በጠመንጃ ጉዳይ እናስፈጽማለን ብለው የሚመሰሩት ISIS ም እንደዛ ነው። Anyways, then ደርግ ወደቀ፣ መለስ ዜናዊ ይመጣል እና መለስ ዜናዊ ቀይ ባህርን ያህል ጉዳይ አሳልፎ ሰጥቶ በእርሳስ ስሎ ሰጥቶ መጠየቅ እየቻለ ግድ የለም። በነገራችን ላይ well እሺ፣ በዘመኑ አሁን እኔ positive የምንሆን በቃ ታሪክ ነው። ታሪክ ለምን እንዲህ አልሆነም ብለህ ልትማርበት ትችላለህ። ዛሬ ለምን ግን መለስ ዜናዊ አሰብን ለምን ሰጠ? ለምን አልጠየቅም? ለምን ይህን ጥያቄ ማስቀመጥ አልቻለም? ሌሎች አሜሪካውያን፣ የአሜሪካ አደራዳሪዎች፣ አውሮፓውያን፣ አገር ውስጥም ያሉ በተለይ እነ ፕሮፌሰር አስራት የለም ሀያላን የወሰኑት ጉዳይ ነው፣ የተባበሩት መንግስታት ድርጅት በውሳኔው ኢትዮጵያ በቀይ ባህር የመጠቀም ህጋዊ፣ ተፈጥሯዊ፣ የ economic reason and historical የሆነ ጉዳይ ስላለ ነው ኤርትራ በፌዴሬሽን እንድትዋሃድ የተደረገችው። ኤርትራ ስትገነጠል ይህንን ከቀይ ባህር ኢትዮጵያ ከተነጠለች ይሄ የዘመናት የቅኝ ገዢዎች የጠላቶቿ ፍላጎት ነው፣ ፍጹም መሆን የለበትም ብለህ ይህን ጥያቄ በ state level አጀንዳ አድርገህ በወቅቱ የኃይል ልዩነት አለ። ልክ ነው። ሻቢያ ቀድሞ ተደራጅቶ ጀብሃ ታጥቆት የነበረውን ከጀብሃ ቀምቶ በኃይል ደምስሶ፣ ሻቢያ ደግሞ ድጋፍ የሚደረግለት ስለነበረ በጃንሆይ ዘመን ጀብሃን ለመምታት በሚል ቢያንስ ድጋፉ አይ እነዚህ የኛ ናቸው አንደመስሳቸውም ያለ focus ኡ የነበረው ወደ ጀብሃ ስለነበረ ጀብሃ ቆለኛው ነው እንግዲህ ቆለኛው ደግሞ ሙስሊም part ኡ ነው። ሻቢያ ክርስቲያን part ኡ ደገኛው ነው። So አንዳንድ እምነቶች ነበሩ። በቃ ቆለኛውም ከሄደ ወደ ሱዳን እንሄዳለን የሚል ጥያቄ ስለ anyways so ያንን የሰጠ ሰው patriot ለመሆን ሞከረና ጠየቀው። ኢሳያስ አፈወርቂ የተናገረውን cite አደርጋለሁ። ሄደና ማንን ጠየቀ? ምን የሚል ጥያቄ? ሆስኒ ሙባረክን እንግዲህ ከ1981 እስከ 2011 የጸደይ አብዮት ድረስ almost ለ30 ዓመት የግብፅ ፕሬዚደንት የነበረውን እራሱ መለስ ዜናዊ ወደ ስልጣን እንዲመጣ አስተዋጽኦ ያደረገውን የሀገር መሪ ስትሆን the level of thinking that you have depends on the shoe you wear ነው አይደል? አንድ ሰው የሚያስበው አስተሳሰቡ በለበሰው ጫማ ልክ ነው። ጠማማ ጫማ ለብሶ ቀይ ባህርን አሳልፎ ሰጠ። ግን የኢትዮጵያ መሪ ተብሎ ተቀምጧልና ዙፋን ላይ ሆስኒ ሙባረክን ሂዶ ጠየቀው ይላል ኢሳያስ አፈወርቂ። ምን የሚል ጥያቄ? የአባይ ወንዝን እናንተ ናይል ወንዝ የምትሉትን የሲናይ በረሃን አቋርጣችሁ ወደ እስራኤል አሻግራችኋል ይባላል ብሎ ጠየቀው መለስ ዜናዊ። ኢሳያስ አፈወርቂ ምን ይላል? ልጠይቅ ነው ብዬ ልጠይቅ ነው ብሎ እኔን አማከረኝ። አትጠይቅ አልኩት። ግን ሂዶ ጠየቀ። ፊቱ ተለዋውጧል። የመለስ ዜናዊ ፊት ተለዋውጦ አገኘሁት። ምን ሆነህ ነው ስለው የሲናይ በረሃን አቋርጣችሁ አባይን ናይልን ለእስራኤል ሰጣችኋል ብዬ ስጠይቀው አይመለከትም ምን አገባህ ብሎ የግብፅ ብሔራዊ ደህንነት ኃላፊ መለሰልኝ አለው። ያዙ፣ ኃይለሥላሴ የአስዋን dam አይመለከትም ተብሏል። መለስ ዜናዊ ስለ አባይ ወንዝ ምን አገባህ አንተ፣ የትስ ብናሻግረው ብሎ የግብፅ ብሔራዊ General Intelligence Service ኡ በሆስኒ ሙባረክ ዘመን የነበረው መለሰለት። ከዛ ምን ይላል ኢሳያስ? አትጠይቅ ብዬ ነበር እኮ ይለዋል። Then ልክ 2011 ያ ጸደይ አብዮት መጥቶ ውጥንቅጡ ሲወጣ ግብፅ መለስ ዜናዊ ሂዶ ምን አስቀመጠ? GERD ላይ የህዳሴ ግድብን እንገነባለን ብሎ የመሰረት ድንጋይ አስቀመጠ። Then የመሰረት ድንጋዩ ተቀመጠ። This is history። ምን ማድረግ አይቻልም። He did great። እዚህ ጋር ጥሩ አረገ። ግን ያው የእሱም ሞት መጣ። ከሱ ሞት ባለፈ ደግሞ ሜቴክ ተብሎ የተደራጀው ሜቴክ በራሱ መደራጀቱ፣ Metal Engineering Corporation of Ethiopia ተብሎ መደራጀቱ በራሱ ድርጅት ሌብነት አይደለም፣ በራሱ ድርጅት ዝርፊያ አይደለም። የሆነ ተቋም፣ የተደራጀ ተቋም የሙስና፣ የዝርፊያ፣ የመለያየት ምንጭ ሲሆን ተቋሙ ጋር አይደለም ችግሩ። እዛ የገቡ ሰዎች ሌባ፣ አሳማ፣ ሆዳሞቹ ነው። ተቋም ከመገንባት ህልምና ትልሙን ህልምን የታቀደን የታየን ህልም ትልም እቅድ አስቀምጦ በእቅዱ መሰረት ታክቲክ አዘጋጅቶ ከመስራት ይልቅ ሙሉ ዝርፊያ ነው የተፈጸመው። ቆመ። Total የህዳሴ ግድብ የሚባለው ቆመ። ደን ምንጣሮ ተብሎ የለም፣ እሱ ተበላ ብሩ። የተወሰነ ከሰል እየተከሰለም ተሽጧል። ሄሊኮፕተር መንሸራሸሪያ መግዛት ሆነ፣ ዝርፊያ ሆነ፣ ተመሳጥሮ መዝረፍ። ሪፖርት ግን ይቀርባል ለኢትዮጵያ ሕዝብ። ቆሞ እያለ ከዛ ለውጥ መጣ ኢትዮጵያ ውስጥ። ይሄ ለውጥ ሲመጣ፣ ሪፎርም ሲመጣ የመጀመሪያው ህዳሴ ግድብ ላይ ነው ሪፎርሙ የጠቀመው። ገንዘቡ ተበልቷል፣ ምንም ጥርጥር። አሁን እኮ በፖለቲካ ተሸፍኖ እዚህ ሀገር ላይ ተሸፍኖ እንጂ even የግብፅ ኢንጂነሮች ህዳሴ ግድብ ውስጥ ነበሩ። በምን ታወቀ እነዛ ግብፃዊ መሆናቸው? ኮሮና መጣና ማሰናበት የግድ ሆነ። ያው ሊሄዱ ነው። So profile ታያለህ። አንተ የምታውቀው የተቀጠሩት ያው የጣሊያን ሳሊኒ አለ፣ Webuild Group። በነገራችን ላይ ሳሊኒ ጎንደር ዩኒቨርሲቲ እውቅና በመስጠት ወርክሾፑን ላቦራቶሪውን ሳሊኒ ብሎ ጠርቷል። ጎንደር ታሪክን፣ ትናንትን፣ ዛሬንና ነገን አጣምሮ የያዘ አንጋፋ ቀዳሚ ዩኒቨርሲቲ ነው እና እናመሰግናለን ጎንደርን። So ግብፃውያን በዛው ነበሩ፣ ክትትል የሚያደርጉ፣ የሚከታተሉ፣ ምንም ይሉ። ከዛስ ተጀመረ በአዲስ መልክ። ይሄ ሲጀመር የግብፅ እንደገና ጫና ጀመረ ማለት ነው። ህወሓት ይመጣል፣ ውጊያ ይጀመራል። ያኔ ኒያላ፣ አሁን ኒያላ airport የሚባለው፣ አሁን በ RSF ውስጥ ያለው፣ ቀጥታ ከካይሮ ወደ ኒያላ airport፣ ከኒያላ airport ወደ ሽሬ በረራ እየተደረገ የጦር መሳሪያ ይሰጥ ነበር። ከፍተኛ በረድኤት በ NGO ስም፣ በምግባረ ሰናይ ተቋማት ስም ከፍተኛ ድጋፍ ይደረግ ነበር። ለምን? የአባይ ጉዳይ፣ ቀይ ባህርን ዘግተውታል። ይህንን አድርገው መከራ ተከፍሎ ኢትዮጵያ ከመፍረስ እንደ ሀገር ከመበተን እንሄዳለን። በታሪክ ኢትዮጵያ ይሄ ውጊያ እጅግ እጅግ በጣም ከባድ የሚባለው ነበር። So ትልቁ ነገር ኃይለስላሴ አያገባም ተብሏል። መለስ ዜናዊ ይህን እንዳትጠይቅ፣ just beyond your mandate ተብሏል። መጣ፣ ይሄ ሪፎርም ተደረገ። ያ ሁሉ ጫና፣ ያ ሁሉ ፈተና ታለፈ። ጦርነቱ እያንዳንዱ ታጣቂ ስንቅም ትጥቅም ሞራልም ፕሮፓጋንዳ እየተመገበ ዛሬ ይፍተረተራል። አልቋል እኮ፣ fait accompli ነው። አልቋል ግድቡ። ምን ልታረገው አትችልም። ሰው የሆነ ሰው የሆነ ባንዳ ህልም የሚያደርገው በቃ ንግርት አለኝ ይላል አንዳንዱ። አሁን 4 ወር ነው የቀረን፣ በዚህ በ4 ወር ቤተ መንግስት እንገባለን። Just game over። እንዴ ለ4 ወር ብላችሁ ይላል። 4 ወር ስንት ጊዜ ነው? 4 ወር ስንት 4 ወር ነው የሚባል የሚጠይቅ የለም። መንጋ ነው፣ ማጨብጨብ ነው። ሀገር ምንድን ነው? ህዝብ ምንድን ነው? መጪው ትውልድ ምን ይጠይቀኛል የሚል የለም። አንድ ጃኬት የለበሰ፣ አንድ ቁመ ጠብቀ ክላሽ የታጠቀ ሁሉ እዚህ ሀገር ላይ 4 ኪሎ ገባለሁ፣ ስልጣን ይዛለሁ የሚልበት ነው። ይህን መሻገር መቻል አለብን። ከዚህ አስተሳሰብ ስልጣን power የአጭር ጊዜ ግብን ብቻ ሳይሆን የረዥም ጊዜ ግብን፣ የዛሬ 100 ዓመት ኢትዮጵያ አባይ ግድብ ላይ 30 ግድቦች መገንባት መቻል አለባት። በየ10 ዓመቱ ሁለት ሁለት ብንገነባ የዛሬ 100 ዓመት 50 ግድብ ሊኖረን ይገባል። እንዲህ ማድረግ አለብን። ስትራቴጂ አስቀምጠህ ትቀጥላለህ እንጂ አንዱ ሲመጣ የአንዱን ጉልቻ እየሰበረ ታሪኩን ሊያበላሽ አይገባም። That's my advice anyways። So አሁን ግብፅ በተራዋ ውሃ ስትሞሉ አሳውቁኝ። በፍጹም ምንድን ነው፣ እኛ ግድቡ የሚገነባ ውሃ እንሞላለን እያለ ነው እኮ የቀጠል ነው በ agreement ኣችን። ያው ግድቡ ከተገነባ ወደ ላይ በሄደ ቁጥር የግድ ውሃ መያዙ አይቀርም። አይ ኤሌክትሪክ ስታመነጩ የምትለቁትን ውሃ ሁሉ ንገሩኝ። የለም፣ እናንተ አስዋን ስትገነቡ ለእኛ መች ነገራችሁን? ቀድሞስ መለስ ዜናዊ ወደ ሲና ያሻግሯችኋል ብሎ ሲጠይቃችሁ ኢሳያስ እንደነገረን፣ መለስ ይህን አልነገረን። ኢሳያስ just የድምፅም የምስሉም እንትኑ ስላለ so ኢትዮጵያ ትጠይቅ የነበረች ሀገር ኢትዮጵያ ተጠያቂ ሆነች። ኢትዮጵያ ተጠያቂ ስትሆን በእብሪት፣ በድንቁርና፣ በ arrogance አይደለም እየመለስን ያለን በፍጹም። ትናንት በ1929 እና በ1959 የተፈረመ ስምምነት አንደኛ የለንበትም። Even ብንኖርበት እንኳን ጊዜው ያለፈ ነው፣ ዘመኑን የዋጀ አይደለም። ወንዙ የጋራችን ነው፣ ፈጣሪ የሰጠን የጋራችን ሆኖ Suez Canal እናንተ ብትሰሩትም እኮ ሜዲትራኒያን ከላይ ነበረ፣ ከታች ቀይ ባህር አለ። ሁለቱን አገናኛችሁ። እንደዚህ አድርጋችሁ መቼ ነው የምትዘጉት? ለጥገና እንዴት ነው? በቀን ስንት መርከብ ታሳልፋላችሁ የሚል ሪፖርት አልጠየቅንም። ተፈጥሮ የሰጣችሁ ነው። እኛም ከከርሰ ምድራችሁ እያለቀም ቢሆን አሁን ጋዝም ስታወጡ እኛን ምክር አልጠየቅናችሁም። ሳውዲ አረቢያ ነዳጅ ምን ያህል ገበያ ታመርታለች ጠይቀናት አናቅም። ለሆነ ሀገር ፈጣሪ የሚታረስ መሬት ይሰጣል። ለሆነ ሀገር ፈጣሪ ውሃ ይሰጣል። ለሆነ ሀገር ጋዝ ይሰጠዋል። ለሆነ ሀገር ብረት ማዕድን ይሰጠዋል። ሁሉም እንግዲህ የፈጣሪ ስራ ነው። የሰጠውን ጸጋ ተቀብሎ የሰው ልጅ መለወጥ መስራት አለበት። ጸጋ ተሰጧቸው አሰቃቂ በሆነ ድህነት የሚኖሩ አሉ። Democratic Republic of Congo አንዱ ነው። ደቡብ ሱዳን ሌላው ነው። ደቡብ ሱዳን በነገራችን ላይ በኋላም ስለማልመለስበት ደቡብ ሱዳን ወደ 12 ሚሊዮን ህዝብ ያለው ሀገር፣ 644,329 square ኪሎ ሜትር ያለው ሀገር፣ በፔትሮሊየም የበለጸገ፣ ወርቅ፣ copper፣ የብረት ግግር፣ ይሄ ምንድን ነው? የብረት iron ore፣ የብረት ማዕድን፣ gemstone፣ ጌጣጌጥ ድንጋይ ያለው እጅግ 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 በጣም በ resource የበለጸገ ሀገር ነው። ይህ ሀገር ግን በጦርነት እርስ በርስ የደቀቀ፣ 76% ሀገሩ ከድህነት ወለል በታች የሆነ፣ እንግዲህ በደቡብ ሱዳን የድህነት መለኪያ national poverty line የሚባለው ብሔራዊ ድህነት መለኪያ አንድ ዜጋ በአመት ከ358,724 የሱዳን ፓውንድ በታች ካገኘ ከድህነት ወለል በታች ነው ይላል። ይህም በዶላር ስትመቱት አንድ ሱዳናዊ በቀን 79 ዶላር፣ ያው አንድ የአሜሪካ ዶላር በደቡብ ሱዳን 4535 South Sudan pound ነው የሚመነዘሩ ዛሬ። So በቀን በአመት 79 ዶላር በታች የሆነው 70% ነው ይላል። በሌላው ዓለም ፍጹም በድህነት፣ በውጊያ፣ እርስ በርስ የጎሳ ታጣቂ ያለበት፣ በጋራ ሰርቶ እንዴት እንለወጥ፣ ይሄ ጸጋ አለን። Landlocked ናቸው South Sudan። በነገራችን ላይ ስትገነጠል landlocked ትሆናለህ እንጂ የተገንጣዩን ሀገር resource ይዘህ፣ ባህር በር ይዘህ በፍጹም በዓለማችን ላይ ወደር የለሽ ድንቁርና የኛ ሀገር ነው። ተገንጣዩ ሀገር ባህር በር ይዞ ሲሄድ ፈቅደናል ፈርመናል ብለህ የምትሰጠው እኛ ሀገር። ሌሎችን በሙሉ ይዋቸው። ለምሳሌ አውሮፓ ውስጥ ያሉ ሀገራት landlocked የሆኑት almost ሙሉ ለሙሉ ከተወሰኑ ሀገራት ውጭ፣ ማነው ይሄ በፋይናንስ የበለጸገ በጣም land አንድ የምንድን ነው በጣም ኃይለኛ ባለጸጋ የሚባሉ ሀገሮች ያ ከሉክዘምበርግ ውጭ። በነገራችን ላይ ሉክዘምበርግም እንደ ሀገር ራሱ ስለሚቆጠር landlocked ነው አልነው እንጂ በጣም ካለው ሀገር ጋር ሀገር ሆኖ የባህር በር የሚጠቀም ነው። ግን እንደ ሀገር ለምሳሌ ቫቲካንን ውሰዱ፣ 100 ምናምን አይደርስም ሰው፣ ጣሊያን ውስጥ ነው ያለው። ግን እንደ sovereign ስለሚታይ landlocked ነው ይባላል። ቫቲካን ማለት አገር ነዋ፣ ኤምባሲ ያለው ምን አለው። በ agreement ኡ መሰረት ግን የጣሊያን አንድ አካል። So አንዶራ፣ ኦስትሪያ፣ ቤላሩስ። ቤላሩስ ተገንጥሎ ነው፣ ከሩሲያ ሲገነጠል ከ USSR ሲወጣ ነው landlocked የሆነው። ኮሶቮ ተገንጣይ ሲሆን ነው፣ ኮሶቮ ተገንጥሎ ነው landlocked የሆነው። Then መቄዶኒያ፣ ሞልዶቫ፣ ሳን ማሪኖ፣ ሰርቢያ፣ ስሎቫኪያ፣ ስዊዘርላንድ በጣም ያው ባለጸጋ ሀገር ነው ስዊዘርላንድ። ዞሮ ዞሮ በሙሉ ኤዥያ ያሉት ብታዩቸው ስትገነጠል landlocked ትሆናለህ እንጂ የአንድን ሀገር፣ የትልቁን ሀገር፣ የተገነጠልክበትን ሀገር ባህር በር ይዘህ አትሄድም። እኛ ሀገር ላይ ሲመጣ ነው ባንዳ 4 ኪሎ ሲገባ፣ በቃ በተደራጀ መልኩ 4 ኪሎ ገባ። ምን የግመል ማጠጫ ቻው። ምን ማድረግ ይችሉ ነበረ? ስልጣን ያሳጣ ነበር። Okay፣ በሂደት እያልክ አገር ይዘህ ሽግግር ምናምን እያልክ ኃይል አትገነባም ነበሩ። አይ ለም ጠባቂዎች እንኮ ምናምን የሚል። So anyways South Sudan እንግዲህ በጎረቤቶቹ ወደ ስድስት ጎረቤት አለው ደቡብ ሱዳን። ሱዳን በሰሜን፣ ኢትዮጵያ በምስራቅ፣ ኬንያ በደቡብ ምስራቅ፣ ኡጋንዳ በደቡብ፣ Democratic Republic of Congo በደቡብ ምዕራብ፣ Central African Republic በምዕራብ ያዋስኑታል። Central African landlocked ነች፣ ኡጋንዳ landlocked ነች፣ ኢትዮጵያ landlocked ነች። ሶስት landlocked የሆነ ሀገር ያዋስነዋል። Double landlocked ነው ማለት ነው ከእነዚህ ሶስት ሀገራት አንጻር። So ከኢትዮጵያ አንጻር ለደቡብ ሱዳን ያለን ተስፋ hopefully እኛ የቀይ ባህር የባህር በር ስናገኝ double landlocked መሆኑ አንደኛ ይቀራል። ሁለተኛ የባህር በር access በቀጥታ ተጠቃሚ እንዲሆን እናደርገዋለን። ልክ ታንዛኒያ landlocked ለሆኑ ጎረቤቶቿ የሰጠችውን እድል ይህን እንሰጣለን። ከደቡብ ሱዳን ያስታወስኩት ምንድን ነው፣ ከጋዛ የሚፈናቀሉ ፍልስጤማውያንን እንድትቀበል በእስራኤል ጋራ ንግግር ውስጥ እንደሆነች The Times of Israel ዘገባ አውጥቷል። Of course የ Times of Israel ዘገባ የሚያሳየው Associated Press ን ጠቅሶ ነው። እስካሁን ከደቡብ ሱዳን በኩል የተሰጠ ምላሽ የለም። So anyways ይህን ተከትሎ ታሪክ ተገልብጦ ከለማኝነት ከጠያቂነት ወደ ተጠያቂነት ተመለሰ። የኢትዮጵያም ጥያቄ ፍትሐዊ በሆነ መልኩ፣ ዘመኑን በዋጀ መልኩ እኛ የኤሌክትሪክ ኃይል እንፈልጋለን። የተራሮች ሀገር ነን። እናንተ ደግሞ የእርሻ መሬት irrigation ትፈልጋላችሁ። እውነት ነው። ንጹህ ውሃ መጠጥ ውሃ ትፈልጋላችሁ። ልክ ነው ያላችሁትን እንውሰድ። የከርሰ ምድር ውሃም የላችሁም ብለን እንውሰድ። Desalinate ማድረግም ቴክኖሎጂ ይከብዳችኋል፣ በቃ ህልውናችሁ ነው ብለን እንውሰድ። ግን እኛ በተራሮች ውስጥ በተራሮች ነው የሚያልፈው አባይ። ያንን የገደብነው ውሃ ተንደርድሮ ተርባይን መጥቶ 70% 60% በጨለማ የሚኖር፣ በድህነት አረንቋ የሚገረፍ ህዝባችንን ብርሃን ማሳየት እንፈልጋለን። ፋብሪካዎች፣ ማሽነሪዎች እንዲንቀሳቀሱ ያ ፍላጎት አለ። ደግሞ በሚለማበት አካባቢ ደግሞ እናለማለን። እኩልነት በሆነ መልኩ የትናንት ድርሻ የሚለውን ተውት። የአባይ ጉዳይ አይመለከታችሁ የሚለውን እርሱት። የአባይን ውሃ ብትነኩ ባንዳ እየቀጠርን እናተራምሳቸዋለን የሚለውንም እርሱት። ይሄንን የኢትዮጵያውያን የፍትህ፣ በእኩልነት የመልማት፣ የመበልጸግ ጥያቄ ለ3 ቀን ኦፊሴላዊ ግብዣ በሚል ኡጋንዳ እንግዲህ ኢንቴቤ agreement አለ። የኢንቴቤ agreement አሁን September ላይ ወደ ስራ ይገባል። ኢንቴቤ palace ኡም ያለበት ያው just የኡጋንዳ መንግስት የዮዌሪ ካጉታ ሙሴቬኒ የሚያስተባብረው ነው። So ምን እያደረገ ነው ግብፅ አሁን ለመከፋፈል? White Nile ያላችሁት የኔ ናችሁ፣ Blue Nile ኢትዮጵያ ብቻ ነች፣ ኢትዮጵያን ለብቻ እናግልል የሚል ነው። So ከሌሎች ሀገራት ላይ በጋራ እንበለጽጋለን፣ በጋራ እንሰራለን የሚል፣ ለምሳሌ ከኬንያ ጋር ትናንት በድር አብድላቲ ስልክ ደውሎ ነበረ። የሱዳን ጠቅላይ ሚኒስትር ካይሮ ነበር፣ ውሰዱ። ለጅቡቲ ዛሬ ወይ ነገ ስልክ ይደወላል። የኤርትራ ውጭ ጉዳይ ሚኒስትር እንግዲህ ኦስማን ሳላህ ወደ ካይሮ ይጠራል፣ ይሄዳል፣ መግለጫ ይሰጣል በዚሁ ጉዳይ። በተመሳሳይ የአስመራ declaration የሚባለው የሶማሊያ፣ የኤርትራና የግብፅ መሪዎች ተሰበሰቡ። አስመራ declaration ወደ ጋራ መጣ። በሁለትዮሽ፣ በ bilateral፣ በቀጠናዊ ጉዳዮች መከሩ። የናይል ጉዳይ ለግብፅ የህልውና መሰረት ስለሆነ በጋራ እንቆማለን የሚል መግለጫ ይወጣል። ይሄ ሁሉ ፉከራ፣ ይሄ ሁሉ መደንፋት ታሪክ ስለተቀየረ ነው። በዚህ ሂደት ዮዌሪ ሙሴቬኒ ምን አለ? የናይል ውሃ፣ የአባይ ውሃ ለሁሉም በቂ ነው፣ ለተፋሰሱ ሀገራት። የሚያስፈልገው በትናንት ታሪክ ላይ ተመርኩዞ አግላይ የሆነ አካሄድ ሳይሆን ሁላችንንም የሚያቀራርብ ለጋራ ብልጽግና መነሳት አለብን የሚል አቀረበ። ምን ይላል? During our discussion we address the future of the Nile። በውይይታችን በናይል ጉዳይ መጻኢ ዕጣ ፈንታ ጉዳይ መክረናል። We must approach the issue of the Nile with broad perspective። ሁሉን አካታች ሰፊ በሆነ እይታ እንየው። ችግሩን በፈጠረበት መንገድ አይደለም ማየት ያለብን፣ ችግሩ approach ኣችን ላይ የምንመለከትበት መነጽር ነው ይላሉ ዮዌሪ ካጉታ ሙሴቬኒ። We must approach the issue of the Nile with a broad perspective. Sometimes the challenge lies in our approach. ችግሩ የሚመጣው በራሳችን የምንከተለው መንገድ ነው። Rather than focusing solely on historical right ይመጣል። የ1929፣ 1959 ምናምን የሚል ትናንት ላይ ከመቸከል ዘመኑን እንዋጅ። We should consider the global needs of Nile Basin countries። የአባይ የናይል ተፋሰስ ሀገራት ፍላጎትን ከግምት ውስጥ እናስገባ። Our goal should be prosperity for all። ግባችን ዓላማችን ለሁሉም ብልጽግና ለሁሉም መሆን መቻል አለበት። Access to electricity for all፣ የመብራት ተደራሽነት ለሁሉም። Irrigation for all፣ የመስኖ ለሁሉም፣ የመስኖ ውሃ ለሁሉም። And clean potable የሆነ clean drinking water for all፣ ንጹህ የመጠጥ ውሃ ለሁሉም። By including this objective in our framework, we can employ the most scientific and fair methods to achieve them። በሌላ መልኩ ለግብፅ ራሱ ፈርዖኖች ቤተ መንግስት ሄዶ ዮዌሪ ካጉታ ሙሴቬኒ ምን አለው? ኑ ወደ Nile Basin Commission፣ የኢትዮጵያ ህዳሴ ግድብ ትክክል ነው። ኤሌክትሪክ ኢትዮጵያ የምታመነጨውን እንጠቀም፣ እናንተ ጋር ያለውን የመስኖውን ደግሞ ወይ somewhere else የሚያመነጨውን በጋራ የገበያ እንተሳሰር። ይሄ ካልሆነ በቀር የአስዋን ግድብ አይመለከቱትም አይመለከታችሁም ለተባለው ገማል አብድል ናስር የትም ውሃውን ብናሻግረው አይመለከተም ያለው የግብፅ የደህንነት ሚኒስትር ለመለስ ዜናዊ ወይንም እኛ ስንሞላ ይህንን አድርጎ የሚል ልምዱም የለም፣ ልምምዱም የለም፣ sovereignty ም አይፈቅድም። ታሪክ ተቀይሯል። መሪውም የአርበኞች ልጅ ጠቅላይ ሚኒስትር አብይ አህመድ ይባላል። ስራውን ትሰራለህ፣ ትቀጥላለህ። ባንዳዎች ለፍርፋሪ ፍለጋ እየሄደ ኢትዮጵያዊ ነው የሚባል አንድ ባንዳ አለ። በስልክ እንግዲህ ሰምታችኋል። ስሙን ለመጥቀስም deserve አያደርግም። እኛ ባህር በር፣ እኛ ወደብ አንፈልግም ብለህ ለኢሳያስ ንገረው ይላል። አሁን እነዚህ እኮ ስልጣን ይዘው ቢመጡ አስባችሁታል? ወደብ አንፈልግም በለው። ይሄ ነው ያለ ሰው። ሌላው ምናልባት በዓለም አቀፍ ጉዳይ እንግዲህ August 15 ከነገ በስቲያ አርብ በአላስካ የአሜሪካ የጦር base ውስጥ በሚገኝ ቦታ ፕሬዚደንት ቭላዲሚር ፑቲን እና የአሜሪካ ፕሬዚደንት ዶናልድ ትራምፕ የሚገናኙ ይሆናል። በዚህ ረገድ የአውሮፓ interest፣ የዩክሬን interest እንዲከበር ጀርመን፣ እንግሊዝ፣ ራሷ ዩክሬን፣ የአውሮፓ ኮሚሽን፣ ፖላንድ ጥረት እያደረጉ ነው። በተመሳሳይ የሩሲያ interest እንዲከበር የሩሲያ አጋሮች በተለይ ሰሜን ኮሪያ ደግሞ ጥቅሟ እንዲከበር እንግዲህ ኪም ጆንግ ኡን ስልክ መደወሉን ሰኞ ዕለት ስልክ ደውለውም range of issues ይላል፣ including Putin's upcoming meeting with US president፣ በቀጣዩ በዚህ ውይይት በአላስካ summit ዙሪያ ላይ እንደተወያዩ፣ ኪም ጆንግ ኡን ለአሜሪካ ድጋፍ እንዳለው፣ በውይይት መፈታት አለበት የሚል እምነት እንዳለው፣ በተመሳሳይ ቭላዲሚር ፑቲንም ከሩሲያ ወታደሮች ጎን በመቆም በጀግንነት በታታሪነት መስዋዕትነት እየከፈሉ ላሉ ለሰሜን ኮሪያ ወታደሮች የላቀ አድናቆት እንዳለው መግለጹን እንግዲህ የሰሜን ኮሪያ የመንግስታዊ ቴሌቪዥን፣ ይሄ state media የሚባለው North Korea State TV የሚባለው ገልጿል። በጣም በዓለም ላይ እንግዲህ አነጋጋሪው እጅግ በጣም በልዩ ትኩረት እየታየ ያለው የምዕራብ አውሮፓን በተለይ anyways ምዕራብ ምስራቅ ልትሉ ትችላላችሁ። አሁን ያለንበት ምዕራቡ በአሜሪካ አጋፋሪነት አውሮፓን ይዞ አለ። ምስራቁ ደግሞ ሩሲያ አጋፋሪው ከሩሲያ ወደ ቻይና ዙሯል። Anyways ይህንን ይዞ hopefully ከህንድም ጋር ስልክ ልውውጥ አድርጓል። ዛሬ ወይ ነገ ከቻይናም ጋር እንደዚህ ውይይቶች ይመጣሉ። ይህንን ይዞ የተለያየ interest ኦች ይዘው አላስካ ላይ የሚገናኙ ይሆናል። በነገራችን ላይ በዛሬው ዕለት ኢቢሲ ዲጂታል ራሱ ያበለጸገውን በየስልካችን መረጃዎችን የምናገኝበት ኢቢሲ ዲጂታል አበልጽጓል። በዛ ላይ በክብር እንግድነት የተገኙት የቦርድ አባልም ናቸው የኢቢሲ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የአባይ ጉዳይ almost አልቋል፣ ተጠናቋል፣ ጥቂት ነው የሚቀረው። የቀይ ባህር ጉዟችን ከግማሽ በላይ ተጉዘናል። ይህንን ከግማሽ በላይ የተጓዝነውን ጉዞ ተስፋ ያቆረጡ የሀገር ውስጥ ተለላኪ ባንዳዎች የውጭ ላኪዎቻቸው ለማደናቀፍ ጥረት እያደረጉ ነው። ይህንን ለማደናቀፍ አይሳካላቸውም፣ ግን መመከት ያስፈልጋል። ሌሎች እንዳይወናበዱ ብሎ ያስቀምጡት ጉዳይ አለ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናችኋለሁ። በድጋሚ like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያ እንግዳ ማቅረብ አለበት በሚል የቀረባለ ትክክል ነው። እንግዳ እናቀርባለን። አድማጭ ተመልካቾቻችን ሁሉ የሚሳተፉበት ይኖረናል። ግን ለዛ ስቱዲዮ ያስፈልገናል፣ የቀረጻ መሳሪያ ያስፈልገናል። በስልክ እኮ ነው የምንቀርጸው። አሁን በስልክ ነው የሚቀረጸው። Edit መደረግ መቻል አለበት። ከዛም የስራ እድሉን መፍጠር መቻል አለበት። ያ እንዲሆን የእናንተ ድጋፍ፣ የእናንተ member መሆን እጅግ እጅግ ወሳኝ ነው። ኢትዮጵያ በክብር ለዘላለም ትኖር። Thank you.